ታላቅ፣ ስም ታላቅ ነው፣ ስራ ታላቅ፣ አንተ ታላቅ በኃይል ታላቅ፣ ስም ታላቅ ነው፣ ስራ ታላቅ፣ አንተ ታላቅ በኃይል ታላቅ፣ ስም ታላቅ ነው፣ ስራ ታላቅ፣ አንተ ታላቅ በኃይል ታላቅ፣ ስም ታላቅ ነው፣ ስራ ታላቅ።
ሰላም እላችኋለሁ። እንደምናችሁ። የእግዚአብሔር አምላካችን ስም የተባረከ ይሁን። አሜን። ትንሽ ዛሬ ደመቅ አለብኝ። እንዴት ነው? ማጉረምረሚያ አይደለም፣ ደመቅ ማለቱ አስደስቶኝ ነው። ሃሌሉያ። ዛሬ የእግዚአብሔርን ቃል ጸጋ መራሽ መንፈሳዊነት በሚል ርዕስ ነው በዚህ በፌብሩዋሪ ወር በውስጤ የተቀመጠው ሐሳብ። ዛሬ አንዱን ምሳሌ ብቻ አነሳለሁ። ግን የዛሬ 15 ቀን እና በዛኛው ሳምንት በደንብ ስለ እግዚአብሔር ጸጋ እና በጸጋውም form ስለተደረገ እይታ፣ አተያይ፣ አቆጣጠር እንዳስተምር በልቤ ተቀምጧል። እግዚአብሔር ይመስገን። ራሶቻችንን ዝቅ አድርገን እንጸልያለን። ከዚያ እግዚአብሔር የሚለን እንሰማለን። ጸጋውን እንጂ ጽድቄን አልቆጥርም፣ ከሰጠኝ በላይ ምንም አልጨምር፣ የማልጠቅም ባሪያ ታሪክ የሌለኝ፣ አንድ ነገር ግን አውቃለሁ ኢየሱስ እንዳዳነኝ። አንድ ነገር አውቃለሁ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር አውቃለሁ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አድራሻ የለኝ መነሻ ስፍራ፣ ዘሬ አይታወቅ ስሜ አይጠራ፣ እንዳላወኩት በውን በህልሜ ከነ አብርሃም ከነ ዳዊት ተመዝግቧል ስሜ። ርኅራሄ ብዙ የሆነ የሰራዊት ጌታ እግዚአብሔር አምላካችን ሆይ ስለ ብዙ ፍቅርህ እናመሰግንሃል። በሕይወታችን ስለበዛው ጸጋህ እናመሰግንሃል። እኛን ስላዳንክበት ታላቅ ፍቅርህ ስምህ የተባረከ ይሁን። አቤቱ አምላካችን ሆይ ያልጠፋ ነው ከአንተ ምሕረት የተነሳ ነው። ርኅራሄ አያልቅም። ማለዳ ማለዳ አዲስ ነው። ታማኝነትህ ብዙ ነው። በዚህም ቀን እግዚአብሔር ሆይ ስለበዛልን ጸጋና ምሕረትህ እናመሰግንሃለን። አቤቱ እግዚአብሔር አባታችንና አምላካችን ሆይ ወደ አባትነት፣ ወደ ፍቅርህ፣ ወደ ጸጋ፣ ወደ ርኅራሄ ልብ በዚህ ሰዓት ደግመን እንመጣለን። አንተ አያልቅብህም። እግዚአብሔር ሆይ እኛም ደግመህ ደግመህ ባርከን አልረካንም እንልሃለንና በጌታ በኢየሱስ ስም በዚህ በቀረን ጊዜ ደግሞ በሕያው ቃልህ ወደ መካከላችን እንድትመጣ፣ ቃልህን በመካከላችን እንድታዘንበው፣ ቃልህ ሲዘንብ እግዚአብሔር አምላካችን ሆይ ሕይወታችን እንዲረሰርስ፣ መንፈሳችን እንዲታደስ፣ ተስፋችን እንዲለመልም፣ እግዚአብሔር አምላካችን ሆይ እይታችን እንዲፈወስ፣ እግዚአብሔር ሆይ ውስጣዊ ማንነታችን እስከ ወዲያኛው እንዲፈወስ በኢየሱስ ስም እጸልያለሁ። ጌታ መንፈስ ቅዱስ ሆይ ይሄ ጉባኤ ያንተ ነው፣ እኛ ያንተ ነን። ይሄ ሰፈር ሁሉ ያንተ ነው። ቃሉ ያንተ ነው። ይሄ ቤት ያንተ ነው። መንፈስ ቅዱስ ጌታ አንተ ብቻ ነህ። አንተ ከዚህ ሰዓት ጀምሮ ይሄን ሰፈር እንድትወርሰው፣ እንድትቆጣጠር፣ አገዛዝህ በዚህ እንዲሆን እጸልያለሁ። ሌላው ነገር በኢየሱስ ስም እንዲራገፍ፣ በኢየሱስ ስም የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ጸጋ፣ የመንፈስ ቅዱስ ጉልበት ይሄን ቦታ እንዲቆጣጠር እጸልያለሁ። መርገም ይሰበር፣ በኢየሱስ ስም ይሰበር፣ በኢየሱስ ስም ይሰበር። የአጋንንት ስራ ይፍረስ፣ ይፍረስ፣ ይፍረስ። የሰውን ህይወት ያሰረ፣ የሰውን አእምሮ ያሰረ፣ የሰውን መንፈስ የሚያባክን የሚያንከራትት የአመፅ ጉልበት በኢየሱስ ስም ይፍረስ፣ ይፍረስ፣ ይፍረስ። የሐዘን ቀንበር ይሰበር። የተስፋ መቁረጥ ቀንበር ይሰበር። በኢየሱስ ስም ይሰበር፣ ይሰበረው። ድንገት እግዚአብሔር አምላክ ሆይ ቃልን ስንሰማ ድንገት የሚያወጣ ጸጋ፣ የሚያነሳ ጸጋ፣ ህይወትን የሚያድስ ጸጋ በዚህ ጉባኤ ላይ እንዲወድቅ ጸልያለሁ። ቃሉን እየሰሙ እያሉ መንፈስ ወረደባቸው ተብሎ እንደተጻፈ ማኮራ ዲያማሴፓ ጄዲያባ ሬሳ ካንቶላ ባዲያናማስ መንፈስህ በኃይል ይውረድ። በዚህ ቤት መንፈስህ በኃይል ይውረድ። እሳትህን ጣል። የሚነድ እሳት ይንደድ። የሚነድ እሳት ይውደቅ በዚህ ቤት ላይ። ተመስገን። በነገር ሁሉ ቅዱሱ ስምህ ከፍ ከፍ ይበል በጌታ በኢየሱስ ስም። እርግጥ ነገር ነው አይደለም? የእናንተ ምን እንደሆነ አላቅም። የሚያባንናችሁ በሌሊት ምናልባት ከምንወዳቸው ሰዎች ታመው ከሐኪም የመጨረሻ መጥፎ የሆነ ሪፖርት ሰምታችሁ ሊሆን ይችላል። በቃ hopelessness፣ ተስፋ ማጣት፣ control ማጣት፣ አቅም ማጣት የተሰማን ሊሰማን የሚችለው። አንዳንዶቻችን ምኞታችን ከህይወት የጠበቅነው ከኖርዌይ የጠበቅነውና የምንኖረው reality ው እርስ በርስ ሳይጣጣም ሲቀር እሱ ከአቅም በላይ የብስጭታችን እግዚአብሔር የሰጠንን ይሄንን የሚጣፍጥ ህይወት እንዳናጣጥም ሆነን ሊሆን ይችላል። አንዳንዶቻችን ምናልባት ከቀረበ ግንኙነቶቻችን፣ ከቀረበ ጓደኛ፣ ከቀረበ ቤተሰብ፣ ከምንወዳቸው የትዳር አጋሮቻችን ጋር ያለን ግንኙነት ቁርፍድ ብሎ ተቀባይነት የማጣት ስሜት ገጥሞን depressed ሆነን ተስፋ ቆርጠን ከአቅም በላይ ሆኖብን ሊሆን ይችላል። አንዳንዶቻችን ያለመብቃት ስሜት ሊሰማን ይችላል። ትግሉ አለ፣ ቻሌንጁ አለ፣ ቀኑ ይዞ የመጣው የሚፋጠጠን challenge አለ። ለዚያ challenge አቅም ማጣት ሊኖር ይችላል። አንዳንዶቻችን የእግዚአብሔርንም ቃል ስናነብ፣ አንዳንዴ እኛም ኮስተር ያለ ነገር ስንሰብክ፣ ስታንዳርዱን ስናሳያችሁ፣ ስታንዳርዱን መሙላት ሲያቅታችሁ አንዳች የሆነ ትግል ውስጥ መግባት ሊኖር ይችላል። ነገሩ ይለያይ እንጂ መንፈሳዊ ከፍታችንን እንዳናጣጥም፣ ባርኮታችንን እንዳናጣጥም፣ ከእግዚአብሔር የተቀበልነውን ይህንን የተንፈላሰሰ ህይወት በአንደኛው ዓለም የመኖርን ይህንን ደስ የሚል ከፍ ያለ high life standard እንዳናጣጥም፣ እንዳንደሰት፣ ሙሉ የሆነ እርካታ እንዳይኖረን፣ ይህንን ደስታ እንዳናጣጥም የሚገጥሙን ገጠመኞች በሁላችንም ውስጥ አሉ። ጥያቄው ታዲያ እንደዚህ አይነት ገጠመኞች፣ የተገለጡ ድካሞች፣ አንዳንዶቹ በእኛ ህይወት ውስጥ በየቀኑ የሚገዳደርን የሚፋጠጠን ህመም፣ አስቸጋሪ ገጠመኝ ሲኖር እንዴት ነው ይሄንን treat የምናደርገው?
እንዴት ነው ምላሽ የምንሰጠው? እንደ መንፈሳዊ ሰዎች፣ እንደ ክርስቲያኖች፣ በእግዚአብሔር ጸጋ mold እንደተደረገ፣ form እንደተደረገ እሳቤ እንዳለው ሰው ምንድን ነው መልሳችን? እንዴት ነው ይሄንን ነገር handle የምናደርገው? ሐዋርያው ጳውሎስ በሁለተኛው ቆሮንቶስ ምዕራፍ 7 ቁጥር ምዕራፍ 12 ከቁጥር 7 እስከ 10 ያለውን ክፍል በምናይበት ጊዜ ሁለት እይታዎችን ያካፍለናል። ያንን ነው ዛሬ ከእናንተ ጋር ለመካፈል የምሞክረው። ሁለተኛ የሐዋርያው ጳውሎስ መልእክት ወደ ቆሮንቶስ ሰዎች ሁለተኛው ምዕራፍ 12፣ እኔ ማተኩረው ከቁጥር 7 እስከ 10 ያለውን ነው፣ ግን ከአንድ ጀምሬ አነባለሁ። ትምክህት የሚያስፈልግ ነው፣ አይጠቅምም። ነገር ግን በጌታ ወዳለው ራእይና መገለጥ እመጣለሁ። ሰውን በክርስቶስ አውቃለሁ፣ በስጋ እንደሆነ አላውቅም፣ ወይም ከስጋ ውጪ እንደሆነ አላውቅም፣ እግዚአብሔር ያውቃል። እንዲህ ያለው ሰው ከ14 ዓመት በፊት እስከ ሶስተኛው ሰማይ ድረስ ተነጠቀ። እንዲህ ያለውን ሰው አውቃለሁ፣ በስጋ እንደሆነ ወይም ያለ ስጋ እንደሆነ አላውቅም፣ እግዚአብሔር ያውቃል። ወደ ገነት ተነጠቀ፣ ሰውም ሊናገር የማይገባውን የማይነገረውን ቃል ሰማ። እንደዚህ ስላለው እመካለሁ፣ ስለ ራሴ ግን ከድካሜ በቀር አልመካም። ልመካ ብወድስ ሞኝ አልሆንም፣ እውነትን እላለሁ። ነገር ግን ማንም ከሚያይ ከእኔም ከሚሰማ የሚበልጥ አድርጎ እንዳይቆጥረኝ ትቼዋለሁ። ስለዚህም በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ፣ ይኸውም እንዳልታበይ ነው። ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንኩ። እርሱም ጸጋዬ ይበቃሃል፣ ኃይሌም በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። አሜን። ስለ እግዚአብሔር ቃል የእግዚአብሔር ስም የተባረከ ይሁን። ሁለተኛ ቆሮንቶስ መልእክት ሐዋርያው ጳውሎስ የጻፈበት ዋናው ምክንያት፣ ዋናው መልእክቱ ስለ መንፈሳዊ ሕይወትና መንፈሳዊ አገልግሎት እርሱ ያለውን ባህሪ የተረዳውን መረዳት ለቆሮንቶስ ሰዎች ሊያካፍል ነው። አብዛኛው የደብዳቤው ክፍል ጳውሎስ ራሱን የሚከላከልበት፣ ራሱን defend የሚያደርግበት ነው። በተለይ ከፍተኛ የሆነ በሐዋርያዊ ስልጣኑ ላይ ተቃውሞ ገጥሞት ነበር። ጳውሎስን ቆሮንቶሳውያን አንተ እውነተኛ ሐዋርያ አይደለህም ብለው ተቃውሞት ነበር እና ደብዳቤውን ሁሉ የጻፈው ኧረ ነኝ ለማለት ነው። ባጭር ቃል አይደለህም ያላችሁበት መስፈርት ልክ አይደለም፣ ዋናውን መስፈርት ልስጣችሁ እያለ ነው ተጀምሮ እስኪያልቅ የተናገረው። የችግሩ መነሻ የነሱ አመለካከት ነው። ቆሮንጦሳውያን፣ ቆሮንጦስ ቤተ ክርስቲያኗ ጳውሎስ ነው ራሱ የመሰረታት። ቤተ ክርስቲያኗ የሆነ ከተማ ውስጥ ነው። ከተማዋ ካሁን ቀደም classical የቆሮንቶስ ቤተ ክርስቲያን ፈርሳ ነበር። ከዚያ ከክርስቶስ ልደት በፊት በ146 ዓመተ ምህረት ፈርሳ ነበር። ግን ዩልዮስ ቄሳር በ44 ዓመተ ዓለም ከክርስቶስ ልደት በፊት ይችን ከተማ ገነባት። እንደገና ከፍርስራሿ ተነሳች፣ ቆመች። ከተማዋ ስትመሰረት አዳዲስ ሰዎች ፈልሰው ከተለያየ ቦታ መጥተው ከተማዋ ላይ ሰፈሩ። ከተማዋ በአጭር ጊዜ ውስጥ ደመቅ ሞቅ ያለች ከተማ ሆነች። ጳውሎስ በሚመጣ ጊዜ ምናልባት ወደ 80 ዓመት ይሆናታል ከተማዋ። ግን ብዙ ሺህ ዓመት ከኖሩት ከተሞች በተሻለ ነው። በሮማ ካሉ ከተሞች፣ በሮማ ግዛት ካሉ ከተሞች ሶስተኛዋ ከተማ ነበረች። በዚህ ጊዜ strategically ያላት location፣ ያለችበት ቦታ በጣም የሚመች ነው ለንግድ በዚያ ዘመን። ስለዚህ ብዙ ሰው ከተለያየ ቦታ መጥቶ የሚሰፍርባት፣ መጥቶም በአንድ ጊዜ የሚያድግባት፣ ምክንያቱም ዘር ማንዘር የሚቆጥር ብዙ ትውልድ የሚቆጥርባት ሰው የለም። ማንም ሰው መጥቶ ከመሬት ተነስቶ እንደሚያድግ፣ አሜሪካን ሰው ሄዶ ሲሊከን ቫሊ ካሊፎርኒያ ውስጥ ሰው ሄዶ በድንገት ሚሊዮነር እንደሚሆን ቶሎ ብሎ ቴክኖሎጂ ከቻለ ማለት ነው። እንደዚያ አይነት በቀላሉ boom ያለች፣ እዚያም የሚገባ ሰው boom አብሯት ማለት የሚችልባት አይነት ከተማ ነች። ከተማዋ የስኬት ከተማ ነች። ስለዚህ ፍልስፍናቸው፣ የህዝቡ ፍልስፍና ስኬት፣ ድለኝነት፣ ዝነኝነት፣ ስልጣን፣ ትምክህት፣ proud መሆን፣ ጥሩ መልበስ፣ ማማር፣ ማጌጥ፣ በደንብ አሳምሮ መናገር የስልጣኔ ሁሉ ምክንያት የሚታይባት ከተማ ነች። ይቺ ከተማ ውስጥ ወንጌል ተሰብኮ ቤተ ክርስቲያን ተተክሎ ካበቃ በኋላ ወዲያው በከተማው መንፈስ የጳውሎስን ወንጌል ለመተርጎም ሞክረው ግራ ገባቸው። ከዚያ በኋላ ጳውሎስን መቃወም ጀመሩ። ሐዋርያዊ ስልጣኑን challenge ማድረግ ጀመሩ። ለምንድን ነው challenge የሚያደርጉት? አንደኛ አንተ የእግዚአብሔር ሰው ከሆንክ፣ እውነተኛ ሐዋርያ ከሆንክ ለምንድን ነው የምትቸገረው? ለምንድን ነው የምትሰደደው? ለምንድን ነው ይሄ ሁሉ መከራ አንተ ላይ የሚደርሰው? የሚቸገር ሰው፣ መከራ የሚጠጣ ሰው እውነተኛ ሐዋርያ አይደለም። አገልግሎትም ድምቀት ያንሰዋል። ሞቅ ደመቅ አይልም። የጫማ ቁጥር ስም ከነ አያት ምናምን አጠራም አልተባለም። እኔ ነኝ ግን እንደዛ አይነት ሐሳብ ነበር እና ጳውሎስም እኔ አገልግሎቴ ደካማ ቢመስልም ነገሩ ግን ጠንካራ ነው ይላል አይደለም? ግልጽ የሆነ ድክመት በአገልግሎቱ ላይ፣ ስብከቱ ያፈዛል፣ ሰውን የሚያስተኛ ነው። እንደ አጵሎስ አይነት አይደለም። አጵሎስ አንደበተ ርቱዕ ነው። አጵሎስ በቃል ብርቱ ነው ይላል አይደለም? እዚያው ከተማ ነው የሚያገለግለው። ጳውሎስ እንደሱ አይደለም። እንደውም በሐዋርያት ሥራ ምዕራፍ 20 ቁጥር 9 ላይ ማን ነው አውጢኮስ ነው ማን ነው የሚባል ሰውዬ ከመስኮት ወድቆ ተከስክሶ እስኪሞት ድረስ ሰውን ምን የሚያደርግ ነው? የጳውሎስ ስብከት የሚያስተኛ ነው። ስለዚህ ስብከትህ ራሱ የሚያስተኛ ነው፣ የሚያፈዝ ነው። እሱ ብቻ አይደለም፣ አንተ wishy-washy ነህ። አንደኛው ምዕራፍ ላይ እንደምናነበው ማለት ነው። አንተ እውነተኛ የእግዚአብሔር ሰው ከሆንክ እንዴት ቃል ትቀያይራል? እመጣለሁ ትላለህ፣ በሌላ ቀን ደግሞ አልተመቸኝም አልመጣም ትላለህ። ጌታ የሚመራው ሰው፣ የጌታ ባሪያ ከጌታ ሰምቶ አይደለም የሚንቀሳቀሰው። እንዴት አንተ ሳትሰማ ነው መጀመሪያ? ምን ማለት ነው? አንተም ብሎ ሐዋርያ ገንዘብ ደግሞ ትሰበስባለህ። የሰበሰብከው ለድሃ መስጠት አለመስጠት እንዴት እናውቃለን? እንደ ሌሎቹ አገልጋዮች ሐዋርያት ከኢየሩሳሌም ሲመጡ ደብዳቤ አለ፣ recommendation ደብዳቤ ይዞ ይመጣ። አንተ ምንም recommendation የለም። ትዝ ይላችኋል አይደል? ጳውሎስ እኔም እንደማንም recommendation ማጻፍ እችል ነበር ምናምን እያለ አገልግሎት ውስጥ የተፈጠሩ ነገሮች የሉም። አንተም ስትናገር ስታደምቀው አላየንም፣ ስለዚህ የለም ማለት ነው ብለው challenge አደረጉት። ከዚህ የተነሳ ጳውሎስ መልስ መስጠት ነበረበት። በተለይ አንዳንድ ሰዎች ከይሁዳም ከዚያም አካባቢ የመጡ በቆሮንቶሳዊ አስተሳሰብ የተያዙ ሰዎች፣ መንፈሳዊ ልህቃን ማለት ነው፣ መጥተው እውነተኛ መንፈሳዊነት አብረቅራቂ፣ ዝነኛ፣ ኩሩ፣ በቃ የሆነ አቅምና ኃይልን የሚያሳይ መሆን አለበት እንጂ እንደ ጳውሎስ አንድ ርዕስ ላይ ችክ ያለ መስቀሉ መስቀሉ እንደሱ አይደለም ያለው ጳውሎስ። ክርስቶስ ኢየሱስ እንደተሰቀለ እንጂ ሌላ ነገር እንዳልናገር በእናንተ መሃል ምን ሆኜ ነበር? ቆርጬ ነበር። ችክ አለ አንድ ርዕስ ላይ መስቀሉ መስቀሉ ይላል። መስቀሉ ማለት በዚያ ዘመን እንኳን ቆሮንቶስ ሌላ ከተማም የሰለጠነ ሰው የማይናገረው ቋንቋ፣ አይሁዶች የመጨረሻውን ወንጀለኛ የሚቀጡበት በጣም በጣም አጸያፊ ነው እና በጨዋ በ man of God መካከል፣ በእግዚአብሔር ሰዎች መካከል መስቀል የሚባል ይሄ ቆሻሻ ነገር አይጠራም። ጳውሎስ ግን ችክ አለ እሱ ላይ። እና እነዚህ ልሂቃን መጡና ይሄ ሰውዬ አይደለም። እውነት ነው፣ ክሶቹ አብዛኞቹ እውነት ናቸው። አንዳንዶቹን ጳውሎስ no no እኔ ዋጋ ከፍያለሁ፣ ያ ደግሞ የሐዋርያነት ማተብ ነው እንጂ ሐዋርያነትን የሚቀንስ አይደለም ብሏል። ግን እንደ ጳውሎስ አይነት ግልጽ የሆነ ተጨባጭ የሆነ ጉድለት በሕይወታችን ሲኖር እንዴት ነው መልስ የምንሰጠው? ምንድን ነው ጳውሎስ እንዴት ነው respond ያደረገው? ከሱ ምን እንማራለን እኛ? መቼም መካድ የለብንም። እንደ ዘመኑ የእምነት እንቅስቃሴ ቆሮንቶሳውያን በዚህ ዘመን ያሉት ምንድን ነው የሚሉት? አልወደኩም፣ አልታመምኩም፣ ችግር የለብኝም ብለው ይክዳሉ ያለውን ችግር። አንዳንዶች ደግሞ ችግር ደርሶብኛል፣ አዎ ጉድለት አለብኝ፣ አዎ ይሄና የተቆጠረ አንድ ሁለት ሶስት ችግር ስላለብኝ እውነትም እኔ እግዚአብሔር ሰው አይደለሁም ማለት ነው ብሎ አንዳንዶች ደግሞ ተስፋ ይቆርጣሉ። ጳውሎስ ግን የተለየ ነው፣ የተለየ ፍልስፍና ነው። ተስፋም አልቆረጠም፣ ችግሩ እኔ ጋ የለም ብሎም አልካድም። ወይንም ሌላ አዲስ ነገር የነሱን ቆሮንጦሳዊውን አመለካከት አልተቀበለም። ይልቁንም አዲስ የፍልስፍና ለውጥ፣ አዲስ እይታ፣ ጸጋ መራሽ የሆነ እይታ ነው ያካፈላቸው። ይህን እይታ ቁጥር 7 ላይ ስናይ የመጀመሪያው ጳውሎስ ችግሮች ሲገጥሙን እነዚህ ችግሮች የትህትና አስተማሪዎች ናቸው፣ እኛን ከትዕቢት የሚከላከሉ ናቸው ብሎ ነው የሚናገር። ስለዚህ በመገለጥ ታላቅነት እንዳልታበይ የስጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ተሰጠኝ። ይሄውም ለምንድን ነው? እንዳልታበይ ነው። ስለዚህ የሚያስብለኝ መንፈሳዊ ድሌን እንዳላጣጥም የሚያደርገኝ ገጠመኝ የገጠመኝ እኔን ትህትና ሊያስተምረኝ ከትዕቢት ሊጠብቀኝ ነው ብሎ ይናገራል። የስጋዬ መውጊያ ተሰጠኝ እንዳልታበይ። ሶስት ነገሮች ናቸው እዚህ ያሉት፣ ቶሎ ቶሎ ልናገር። የመጀመሪያው የስጋዬ መውጊያ የሚለው ምን ማለት ነው? በእርግጥ በስነ መለኮት ሰዎች ብዙ ማብራሪያ ይሰጣል። ይሄ የስጋዬ መውጊያ ተሰጠኝ ብሎ ጳውሎስ የተናገረው አንዳንዶቹ ጳውሎስ ያለበት ይሄ ክሮኒክ የሆነ በሽታ ነው። በሌሎች ክፍሎች ሲናገር ቆላሲያስ ላይ ይመስለኛል፣ ቆላሲያስ ይሁን ተሰሎንቄ ላይ እንደው በእናንተ መሃል በነበርኩ ጊዜ በደንብ ነው የተቀበላችሁ፣ ዓይናችሁን እንኳን አውጥታችሁ ትሰጡኝ ነበረ ሲል ትዝ ይላችኋል አይደለም? ለምንድን ነው እንደዚያ ያለው? ጳውሎስ ጨምጫማ ነው። እነሱ ጋር ሲመጣ ከፍተኛ የሆነ የአይን ችግር አለበት። ብዙ ጊዜ ሰውም ደብዳቤውን የሚጽፍለት የአይን ህመምተኛ ስለሆነ ነው። ስለዚህ ጳውሎስ man of God ነው፣ ሐዋርያ ነው። በአንድ ፊት ደግሞ ምንድን ነው? የአይን በሽተኛ ነው። እና ይህን በሽታ እግዚአብሔር እንዲፈውሰው ሶስቴ ጸልዮአል። ሶስቱንም ጊዜ አልተመለሰም። ይሄ የአይን በሽታ ነው ብሎ ይናገራል። አንዳንዶቹ ደግሞ የጳውሎስ የበዛበት በሕይወቱ ላይ የበዛው ስደት ነው ብሎ ይናገራሉ። ክፍሉ ጋር ትንሽ ከዛ ጋር የሚመሳሰል ነገር አለ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም፣ በመንገላታት፣ በችግርም፣ በስደትም፣ በጭንቀትም ደስ ይለኛል ይላል። ስለዚህ ጳውሎስ ራሱ በዚህ ክፍል ያመነው ምን አለ? ድካም አለ፣ መንገላታት አለ፣ ችግር አለ፣ ስደት አለ፣ ጭንቀት አለ። እና ይሄንን እግዚአብሔር እንዲያነሳልኝ ጠየቅኩና ብሎ ስለሚናገር ይሄ ችግሩ ጳውሎስ የሚናገረው የሰይጣን መውጊያ የተባለው የደረሰበት ችግርና መከራ ነው ብሎ የሚያስበዋል። ሶስተኛ ምናልባት ጳውሎስ የሚፈተንበት ኃጢአት አለ። እንደማንኛችንም መቼም ጳውሎስ ፍጹም አይደለም፣ ሰው ነው እና ደግሞ ደግሞ የሚወድቅበት የሚሰንፍበት ኃጢአት አለ፣ ስለሱ ነው የሚናገረው ብለው የሚናገሩ ሰዎች አሉ። ምንም ሆነ ምን ይሄ ለስጋው የተሰጠው መውጊያ ግን ጳውሎስን በትክክል የወጋው ቀና እንዳይል፣ ይህን spiritual የሆነ መገለጡን እንዳያጣጥም ወደ ታች የሚጎትተው አንዳች ገጠመኝ ነው። ሁለተኛ ይህን ነገር እንዴት describe እንዳደረገ ብታስቡ በጣም ይገርማል። አንዳንዶቻችን በዚህ ዘመን የምንሰብከውን ወንጌል ከየት እንዳመጣን ሁሉ ነው ግራ የሚገባኝ። ምንድነው ጳውሎስ የሚለው? ስለዚህ በመገለጥ ታላቅነት እንዳልታበይ የሥጋዬ መውጊያ እርሱም የሚጎስመኝ የሰይጣን መልእክተኛ ምን ሆነኝ? ተሰጠኝ። ጋበ ነው እያለ ችግሩን፣ ተግዳሮቱን፣ ህመሙን ስጦታ ነው። ከቆሮንቶሳዊ ድለኝነት በዚህ ዘመን ካለው የብልጽግና ወንጌል የሚባለውን አስተምሮ ከሰማይ የሚፈጠፍጥ እሳቤ ነው። ተሰጠኝ፣ gift እግዚአብሔር ሰጠኝ። ማን ነው የሚሰጠው ታዲያ? ተሰጠኝ። ይሄ passive ነው፣ የሚሰጠው ሌላ አካል አለ ማለት ነው። ይሄ undesignated passive ሁል ጊዜ በመጽሐፍ ቅዱስ divine passive ነው። እግዚአብሔር ነው የሚሰጠው፣ ሰይጣን አይደለም። ግን ለምን ዓላማ ተሰጠው? የሚገርም ነው። እሱን ነው በዋናነት ለማንሳት የፈለኩት። እንዳልታበይ ተሰጠ። በአዎንታዊ መንገድ positively ስናየው ትሁት ሊያደርገኝ ተሰጠ። ስለዚህ ይሄ የስጋዬ መውጊያ የትህትን inbuilt የሆነ ከትምክህት ከትዕቢት የሚጠብቅ safeguard የሚያደርግ system ነው። ሊያስታውሰኝ ሊያሳስበኝ ይሄኛው አሁን የምኖርበት ኑሮ የመጨረሻው እንዳልሆነ፣ ሁሉ ድል በዚሁ ምድር እንደማይሰጥ፣ ጥያቄ እንደማይመለስ፣ በዚያ የመገለጥ ክብር ሁል ጊዜ የተምነሸነሹ መኖር በዚህኛው ዓለም ከዚህኛው ከሞት ወዲህ እንደሌለ ለማስታወስ፣ ጉድለት እንዳለብኝ አሁንም በእግዚአብሔር መደገፍ በእርሱ ላይ መታመን እንዳለብኝ ሊያሳየኝ ሊያነቃኝ alarm ሆኖ ተገጠመብኝ ነው። የሮማ ነገስታቶች ወይንም የጦር አበጋዞች ድል ነስተው ከጦርነት ሲመለሱ በሰረገላው ላይ ተቀምጠው በግራና በቀኝ ህዝቡ እየጮኸ ጉሮ ወሸባዬ ጉሮ ወሸባ፣ ጀግና ድል አድርጎ ሲገባ ጉሮ ወሸባዬ እያለ በግራና በቀኝ ሰው ዘንባባ ይዞ እያውለበለበ እንትኑን ንጉሱን ወይንም ጀነራሉን በሚያወድስበት በዚያ መካከል ሁል ጊዜ ሰረገላ ውስጥ ለማንም የማይታይ ለጀነራሉ ግን የሚታይ አንድ ሰው እንዲደበቅ ይደረጋል። አንድ ባሪያ። የዚያ ባሪያ ስራ አንድ ነገር ብቻ ነው። በዛ በንጉሱ ጆሮ ሹክ ይላል። ምን ይላል? Remember you too are mortal። አስታውስ፣ አንተ ምንድን ነህ? ሟች ነህ፣ ሟች ነህ። ሰውየው በዚያ ፍንጥዝያ ወደ ላይ ከፍ ብሎ እንዳይጠፋ አስታውስ። ዛሬ ቢጨፈርልህም አስታውስ፣ አንተ ምንድን ነህ? ሟች ሟች ነህ። Remember you too፣ አንተም እንደነዚህ ሰዎች ድል አድርገሃቸው እንደመጣቸው ሰዎች አንተም ምንድን ነህ? ሟች ነህ። Alarm ነው ይህ። ማስታወሻ የማያስፈልገው ማን አለ ወገኖች? በዚህ እግዚአብሔር በባረካት ምድር የምንኖር፣ ስንት ትውልድ በኖርን፣ ስንት ትውልድ በምንቆጥርበት በአገራችን ስንት ዘመን ሰርተን ያላፈራነውን ሀብት በጥቂት ዓመታት ያፈራንባት፣ መሰብሰብ የቻልንባት ይቺ ሀገር፣ ድሎት፣ ስኬት ማግኘት ያጣጣምንባት፣ ምኞት አይናችን የተመኘውን ሁሉ ሄደን መግዛት የቻልንባት፣ በዚህ በስኬት ሰንሰለት ወደ ላይ ስንነጉድ ማንም ያስፈልገዋል ኧረ ሟች ነህ እያለ የሚናገር ምን ያመጣሉ እንደሆነ ወጥቼ ገባለሁ፣ መኪናዬን እንደዚህ አቧራ እያቦነንኩ መሄድ እችላለሁ ብለን እንዳንወጠር የሚጎትትን፣ ትምክህት እንዳይጥለን፣ ትዕቢት እንዳይጥለን ይሄ ማስታወሻ ይሄ ጸጋ የማያስፈልገው ማን አለ? ዛሬም ጌታ ስጦታ አለው። የሚያታግለን ድካማችን፣ ብዙ ጊዜ ጸልየን ያልተመለሰው ጸሎታችን፣ ከጌታ የተሰጠን ስጦታ ነው። ምን አይነት ስጦታ? ከጌታ የሚያርቀን የሚያስለቅሰን የሚያሰኝም ብቻ አይደለም፣ ወደ ጌታ የሚያስጠጋ፣ ከትምክህት የሚያድን። በሚቀጥለው ጊዜ አንድ መከራ ብልጭ ሲል ምናልባት የእግዚአብሔር የቸርነቱ ሰው ብቻ ሟች ብቻ መሆናችንን ሊያሳስበን ፈልጎ የሱ alarm ይሆን ይሆን ወይ ብለን መጠየቅ አለብን። ይሄ ማለት ግን ወገኖች ሆይ ችግራችንን ለማስወገድ መታገል የለብንም ማለት አይደለም። ትግል ማቆም አለብን እያልኩ አይደለም በጭራሽ። ባለንና በሌለን ኃይል ሁሉ መታገል አለብን። ማድረግ የሚገባንን አድርገን ጉዳዩን መቀልበስ መሞከር አለብን። ዳሩ ግን ይሄ ዓለም አይሞላም። ችግር አልባ ህይወት ተስፋ አልተሰጠንም፣ ጋራንቲም አልተደረግንም። አንዱን ተራራ ወጥተን ስንጨርስ ምን ይመጣል? ሌላኛው ተራራ ይመጣል። አንዱን አሸነፍኩ ስንል ለአንዱ ጸሎት መልስ ስናገኝ ሌላ የጸሎት ርዕስ ይመጣል። እንደዚሁ የችግር ሰንሰለት እንደተያያዘ እኛም ጌታን እንደተጣበቅን እዚያ እንደርሳለን እንጂ እንደ ቆሮንጦሳውያን ፍጹም የሆነ ድለኝነት በዚህ ምድር የለም። ከአንዱ ተራራ አልፈን ወደ ሌላ ተራራ ስንሄድ፣ አንደኛውን ወጥተን ስንጨርስ ሌላ የሚወጣ ተራራ ሲኖር፣ እነዚህ ሁሉ ሲከታተሉ አስታዋሾቻችን ናቸው። Alarm ነው። የእግዚአብሔር alarm ነው። እንዳንዘናጋ፣ ወድቀን እንዳንጠፋ፣ ከ self sufficiency ሊጠብቀን፣ ከትምክህት ሊጠብቀን። እግዚአብሔር ትዕቢተኞችን ይቃወማል አይደለም? ይቃወማል። የኃጢአት ሁሉ ምንጭ ትምክህት ነው፣ ትዕቢት ነው። ሰው ትልቁ ችግሩ እግዚአብሔር እንደሚያስፈልገው አለማሰብ ነው። በራሴ እችላለሁ ማለቱ ነው። ስለዚህ ከዚህ በሽታ እግዚአብሔር ሕዝቡን ለማዳን የሚጠቀምበት ነው ብሎ ነው ጳውሎስ የሚረዳው። የሚታይ፣ የሚጨበጥ፣ የሚቆጠር፣ የታወቀ፣ የተገለጠ ጉድለት በሕይወታችሁ አለ ወይ ብዬ አልጠይቃችሁ። በእኔ ሕይወት አለ፣ በእናንተም ሕይወት ይኖራል። እንዴት ነው ምላሽ የምንሰጠው? አንዱ እንደ ትህትና አስተማሪ መቁጠር አለብን። ይሄ የእግዚአብሔር ጸጋ። ሁለተኛው የሚገጥመን ከባዱ የሚያታግለን ገጠመኝ ለበለጸገው ጸጋ የሚያመቻችን ነው። የእግዚአብሔር ጸጋ በብልጥግናው በሕይወታችን እንዲገለጥ የሚያመቻች platform የሚፈጥር ጸጋው የሚያመቻች እንደሆነ ይናገራል። እንደዚህ ይላል፣ ስለዚህ ነገር ከኔ እንዲለይ 3 ጊዜ ጌታን ለመንኩ፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ። ስለዚህ ስለ ክርስቶስ በድካም፣ በመንገላታት፣ በችግር፣ በስደት፣ በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝና። ጳውሎስ እንደ ማንኛችንም ችግር ሲደርስበት እግዚአብሔር እንዲፈታለት ይጠይቀዋል። እሱ የሚያስታውሰው 3 ጊዜ መጸለዩን ነው። እኔ ቢሆን 3000 ጊዜ ነበር መጸለዩ። ነገሮች ሲጎረብጡኝ እጸልይ፣ አስወግድልኝ እንደናንተ ማለት ነው። ሆኖም ግን የእግዚአብሔር ምላሽ ከልመናው ጋር አልሄደም። አንሳልኝ፣ ይህ ሶስተኛ ሰማይ እየሄደ ጸሎትን የሚያስተምር እግዚአብሔር የሚሰማውን ጸሎት ንገርን ጳውሎስ እንዴት ነው ብትሉት 1 2 3 ብሎ ሊያስተምር የሚችል ጳውሎስ ሶስቴ ጸልየው መውጊያው አልተነሳም። ይልቁንም ሌላ መልስ ተሰጠው። እኔ ግን መልሱ መውጊያውን ከማንሳት ይበልጣል ብዬ አስባለሁ። ለእኔ the most የሚፈውስ፣ ልብ የሚያረካ፣ የሚያበረታ ቃል ነው ብዬ ነው የማስበው። ጸጋዬ ይበቃል። ጉድለት አለብኝ፣ ትግል አለብኝ። አንተን እንደሚገባ እያስደሰትኩ አይደለም፣ አልተገለጠም፣ በእኔ ህይወት የተባለው ነገር አልተፈጸመም። ምንድን ነው የምትለው? መልስ አላገኘው፣ እየታገልኩ ነው። ይበቃል፣ ጸጋዬ ይበቃል። በእርግጥ ጸጋ ምን ማለት ነው የሚለው ጊዜ ወስደን በደንብ ብናየው ጥሩ ነው። ግን እንደ concept ዝም ብሎ ጸጋ ማለት ለማይገባ ሰው የሚደረግለት ችሮታ ነው፣ መልካምነት ነው። ያን መልካምነት deserve ለማያደርግ ሰው፣ ለማይመለከተው ሰው፣ ለማይገባው ሰው የሚደረግ ይሄ concept ነው፣ ጽንሰ ሐሳብ ነው፣ የቃል definition ነው። ግን በመጽሐፍ ቅዱስ ውስጥ እግዚአብሔር ቢረዳን በደንብ ስዕላዊ በሆነ መንገድ ብናየው የበለጠ እንረዳለን ብዬ ስለማስብ አነሳዋለሁ አንድ ቀን። ጸጋ ግን እግዚአብሔር በኃጢአታችን ምክንያት ሊፈርድብን ሊያጠፋን ሲገባን ሲምረን ማለት ነው። እግዚአብሔር በጥፋታችን ሊረግመን ሲገባው ሲባርከን ማለት ነው። ጸጋ በአዲስ ኪዳን አንዳች የእግዚአብሔር አስተዳደር ዘዬ እንደሆነ ይናገራል። ከጸጋ በታች ናችሁ እንጂ ከሕግ በታች አይደላችሁም ይላል። ይሄ ምን ማለት ነው? እኛ ኢየሱስ ክርስቶስ ከሰራው ስራ የተነሳ ከእግዚአብሔር ጋር የታረቀ ግንኙነት አለን። በሞገስ ይመለከተናል። ሲያየን favor እንዳለን አድርጎ ያያል። ሲያየን ኢየሱስን ቆጥሮ በእኛ ላይ ያያል። ጸጋ የእግዚአብሔራዊ የሆነ መነጽር ነው። ሰውን ሲያይ እንዲሁ ዝም ብሎ ፈጣጣውን ልሙጡን ተመስገንን ሳይሆን በክርስቶስ ደም የተሸፈነው የክርስቶስን የጸጋ ልብስ የለበሰውን የጽድቅ ልብስ የለበሰውን ክርስቶስን ለማየት ሲወስን የእግዚአብሔር መነጽር፣ የእግዚአብሔር አቆጣጠር ነው። የእግዚአብሔር ቀመር ነው። የእግዚአብሔር ፎርሙላ ነው። ሰውን ሲያይ በቸርነቱ፣ በ generosity፣ በይቅርታ፣ በርህራሄ እግዚአብሔር ሰውን መውደዱን የገለጠበት አንዱ እንዲሁ ከጸጋ የተነሳ ሰውን በማዳን። ስለዚህ ጸጋዬ ይበቃሃል ስል እኔ ጉድለትህን እሞላለሁ። ሚዛን አንተ አትደፋም፣ ግን ሚዛኑን የምትደፋው የኔ ሞገስ ተጨምሮበት። እሱ ጸጋ ማለት እሱ እግዚአብሔር count ያደርጋል። የእግዚአብሔር reckoning ነው። Reckon ሲያደርግ፣ እግዚአብሔር calculate ሲያደርግ የእግዚአብሔር ቀመር የእሱን ሞገስ፣ የእሱን ደግነት፣ የእሱን ይቅርታ፣ የእሱን ቸርነት ደምሮ ሲቆጥረን ማለት ነው። የኔ ባርኮት የኔ ቸርነት ይበቃል። ስለዚህ ድካምህ ጉድለትህ ለዚህ ጸጋ ያመቻችሃል ብሎ ነው የሚናገረው። ለዚህም ነው ሐዋርያው ጳውሎስ ድካሙ የክርስቶስ ኃይል በእርሱ እንዲገለጥ እንደሚያመቻቸው ይናገራል። ስደክም ያን ጊዜ ምንድን ነኝ ይላል? ብርቱ ነኝ፣ ኃይለኛ ነኝ። ስደክም ምን ማለት? ስደክም ኃይለኛ እንዴት ነው ሲደክም ኃይለኛ? ባዶ ስሆን ሙሉ ነኝ ማለት ነው። ይህንን ውሃ አሁን ስንሞላ በእርግጥ በኬሚስትሪ ባዶ አይደለም፣ ውሃ አየር ነበረበት፣ አሁን ተሞላ። የእግዚአብሔርን ሙሉነት ሰው መለማመድ የሚችለው ቀድሞ ባዶ ሲሆን አይደለም። የጎደለው መጠን ነው የእግዚአብሔርን ሙላት ማግኘት የሚችለው። ከጎደለ ደግሞ ከሞላ ደግሞ ላፍሰው ቤቱ ይቆሽሽ ይቅር። ሰው በራሱ ከተሞላ ምንም የሚጨመር ነገር የለውም ከእግዚአብሔር። ለዚህ ነው ስደክም ያን ጊዜ ብርቱ ነኝ፣ ባዶ ስሆን ያን ጊዜ ሙሉ ነኝ። 0% ስሆን ስንት ነኝ? 100% ነኝ። ታውቃላችሁ እንደ አዲስ አበባ ኮንዶሚኒየም 40 60 የለም በእግዚአብሔር መንግስት ውስጥ፣ ወይ ዜሮ ነው ወይ 100%። ሰው በራሱ ዜሮ። ምክንያቱም 9 ከ10ም ስናገኝ ምንድን ነው በእግዚአብሔር መንግስት ውስጥ ከህግ አንዷን ያጎደለ ስንቱን አጉድሏል? ሁሉንም። 99.9 የለም፣ ወይ 100 ወይ ዜሮ። ሁላችንም ዜሮ ሆነን በክርስቶስ 100% ነው ያገኘነው። የሰው ኃይለኝነትና የእግዚአብሔር ኃይለኝነት እርስ በርሱ ይቃረናል። Mutually exclusive ነው። ሰው ብቃት አለኝ ካለ ከእግዚአብሔር ጸጋ የእግዚአብሔር ጸጋ በመስኮት ይወጣል። ስለዚህ አንጸባራቂው የእግዚአብሔር ጸጋ በሰው ውስጥ እንዲያልፍ ከተፈለገ የሰው ብርታት ስፍራውን መልቀቅ አለበት። ጸጋዬ ሲደመር ጥረትህ ይላል። ምንድን ነው ያለው? መለኮታዊ ድምፅ። እኛ ሁላችን የምንታገለውን ትግል ታግሎ የጸለየ እንዳ መልስ ያገኘ ሰው አለ፣ ጳውሎስ የሚባል። ሲያናግረው እንደዚህ ያለው እግዚአብሔር ጸጋዬ ምን ያደርጋል? እየሰማችሁ ምንድን ነው? አልሰማኝም። በደንብ ንገሩኝ። ይበቃ፣ sufficient፣ በቂ ነው። እግዚአብሔር መዝሙር 147:10 ላይ የፈረስን ኃይል አይወድም፣ በሰው ጭን አይደሰትም። እግዚአብሔር በሚፈሩት በምሕረቱም በሚታመኑ ይደሰታል። የፈረስ ኃይል፣ የሰው ጭን፣ የሰው ብርታት፣ የሰው ጉልበት ቦታ የለው። ጸጋ መራሽ በሆነ መንፈሳዊነት ውስጥ እና ምን ይሁን ጳውሎስ እንደሱ ነው ያለ፣ እኔ እመካለሁ። ምመካው ግን በ appearance አይደለም። ምመካው ግን በመገለጡ እንኳን አይደለም። ምመካው ግን በአገልግሎቴ ልክ አይደለም። ለትምክህት ካስፈለገ እናንተ ራሳችሁ የሐዋርያነቴ ምስክሮች ናችሁ። ቤተ ክርስቲያን ተተክሏል፣ ድንቅና ታምራት ሆኗል። ይሄ ሁሉ የትምክህት ምክንያት አይደለም። ታዲያ በምንትም በድካሜ በዜሮነቴ ዜሮዬን ይዤ ከሱ 100% ሞልቼ ይሄዳል። በክርስቶስ ብቻ መካ። ስላቃተን ነገር፣ ስላደከመን ነገር፣ ከኛ control ውጪ ስለሆነ ነገር ያለን አመለካከት ሊለወጥ ይገባል። ድካማችን ለበለጸገ ጸጋው ሊያመቻቸን ነው። እንደኔ አመለካከት ብዙዎቻችን ከጌታ መቀበል የሚከብደን እየተቸገርን ያለንበት ምክንያት ኃይለኞች ስለሆንን ነው። ኃይል አለን፣ ኃይለኞች ነን፣ አልሞት ባይ ተጋዳዮች፣ ምንንፈራገጥ፣ ድካማችንን ስለማንቀበል ስለምንመጻደቅ ነው። በሌላ አባባል የዶክተር አብይን ቃል ስንጠቀም አቅላዮች ስለሆንን ነው። የእግዚአብሔርን ጸጋ አቅላዮች ስለሆንን ነው። እይታችን እንደ እግዚአብሔር እይታ፣ ቀመራችን ፎርሙላችን ስለተበላሸብን እንደ ቆሮንቶሳውያን ስለሆንን ራሳችንን እናሳንሳለን ከልክ በላይ ጸጋውን ባቀለለ መንገድ። ትህትና ይመስላል፣ ግን የተደገፍነው በራሳችን ጽድቅ ነው። አንድ ሰዓት የጸሎት ጊዜ ኖሮን 45ቱን ደቂቃ ስለኛ ህይወት ንስሐ በመግባት የምናጠፋ ከሆነ በጣም አቅላዮች ነን። ምንን ያቀለል ነው? የእግዚአብሔርን ጸጋ። እኛ እግዚአብሔር ፊት ስንቀርብ መጀመሪያ የሚመጣልን የኛ ድካምም የኛ ብርታትም መሆን የለበትም። ትኩረታችን በእኛ ላይ ከሆነ አደጋ ውስጥ ነው። ወይ ኃጢአተኝነታችን ከልክ በላይ ይገዝፍብናል። ያኔም ጸጋውን እናቀላለን። ቅድም የተነጋገርነውን የዳንበትን በክርስቶስ የኛ የሆነውን፣ ወይ ጽድቃችን ላይ እናተኩርና አሁንም ጸጋውን በመስኮት እናባርራለን። እና ምን እናርግ? የእግዚአብሔር ስራ ላይ ጸጋው ላይ እናተኩር። እግዚአብሔር እንደቆጠረ ራሳችንን እንቁጠር። በክርስቶስ ኢየሱስ እሱ እኛ ላይ ያስቀመጠውን ሞገስ እንቀበል። በዜሮ ትኩረቱ መስቀሉ ኢየሱስ እና እሱ የሰራው ነገር ላይ ብቻ ይሁን። ያን ጊዜ ትሁቶች እንሆናለን። ትህትና በራስ ኃጢአት ላይ ማተኮር አይደለም። ትህትና የትምክህት መሰረት ማስተካከል ነው። ትህትና በኢየሱስ ክርስቶስ ላይ መደገፍ ነው። የትምክህት እንመካ ሁላችንም እኮ የሆነ የምንደገፍበት የምንመካበት ነገር አለ። ግን የትምክህት object ማዞር አለብን። ወደ ማን? ወደ ክርስቶስ ኢየሱስ። ዛሬ ጸጋው ምን ያክል እይታችንን form አድርጓል? ጸሎታችን ጸጋ መራሽ ነው ወይ? እግዚአብሔር በክርስቶስ የሰራልንን ስራ እግዚአብሔር ከነጉለታችን ሳሰላስል ነበር። የ4 ዓመት ልጅ የ3 ዓመት ልጅ እንትኑ ላይ ሸንቶና ካካ አድርጎ ቢመጣና ቀይሩኝ አድርጌያለሁ ቢል እንደ ወላጅ ምንድን ነው የሚሰማችሁ? አይዞ ሄደን እንቀይራለና አደለ? ዳይፐር፣ የሽንት ጨርቅ፣ እኛ እሺ ባደግንበት ልንገራችሁ፣ ሄደን የሽንት ጨርቅ እንቀይራለን ዳይፐሩ። ነገም ያደርገዋል እንደገና ልጅ ነዋ። ሲያድግም እኮ ያን ነገር ማድረጉ አይቀርም። እየተሻሻለ ሲሄድ ምን ያደርጋል? ሰዓት እየለየ ሽንት ቤት እየሄደ ተደብቆ ያደርጋል እንጂ ያ ነገር መውጣቱ ያቆማል? አንዳንዴ እኔ የሚመስለኝ የኛ መንፈሳዊ ሕይወት ውስጥ የሚያደናቅፉን ነገሮች እንደሱ ናቸው። እያደግን ስንሄድ እንዴት እንደምንሳሳት እናሳምር ይሆናል እንጂ፣ እየሰማችሁ ነው። እንዴት ቆሻሻውን እንደምናስወግድ እንረዳ ይሆን፣ ሰው ፊት አንሄድ ይሆናል እንጂ ነገሩ የማይቀር ነው። እግዚአብሔር የእናንተ ውድቀት surprise አያደርገው። Let me tell you፣ እኔ አሁን ቅድም እንደደነገጥኩ እንደዚህ ቢሆን ውይ ምን ሊሆን ነው ብዬ እኔ እንደደነገጥኩ ጌታ አይደነግጥም።
በጽድቃችሁ ድንገት surprise ታደርጉት ይሆናል እንጂ በኃጢአት በጉድለታችሁ surprise አታደርጉ። ቲተር ከየት መጣ? ለምን እግዚአብሔር እንደዛ የማይጨክነው? ለምን ራሳችን ላይ ይህን ያክል እንጨክናል? እኔ በመንፈሴ የምረዳውን ልንገራችሁ። ብዙዎቻችን ብዙ ሀብት አለ ለዚህ ቤት የምናዋጣው መስጠት የምንችለው፣ መንቀሳቀስ ግን ያልቻልነው በራሳችን ላይ ራሳችን እንደዚህ ነክሰን ይዘን ነው። በራሳችን ላይ ጨክነናል። እግዚአብሔር የማይጠብቅብንን ነገር በራሳችን ላይ ጠብቀን ለሌላውም አታርፍም እኮ። ራሱን በጸጋው ያላየ ያልተቀበለ ሰው የኔንም እንከን ጠዋትና ማታ ሲያወራ ይኖራል። እኔ በጸጋ ካላያችሁኝ እኔ ራሴን በጸጋ እያየው ነው እዚህ የምቆመው ወገኖች። እግዚአብሔር በክርስቶስ የታረቀው እግዚአብሔር ጸጋውን እንደዚህ favor ኡን እንደዚህ አረገልኝ ብዬ ነው የምቆመው። እንዴ ምን ነካችሁ? እንጂ አንዳንዱ ነገር የባሰበት ነገር እኔ ጋር ነው ያለው። መቼ ነው እውነተኛ forgiveness ለራሳችሁ የምትሰጡት? አሁን ለሌላ ሰው እግዚአብሔር ራሳችሁን በጸጋ እንድታዩ ጸጋ መራሽ የሆነ ህይወትና አገልግሎት እንድንለማመድ ይፈልጋል። አንዳንዶቻችን ማጥፋት ነው የምንፈራው። ለዚህ ነው ምንም ነገር ማናለማው። ይህ የምናጠፋበት ቤት ነው፣ የምናጠፋበት መንግስት ነው። ይሄ ጥፋትን እያበረታታው ግን እኔ ብል ባልል ታጠፋለህ፣ እኔም እያጠፋው ነኝ። ነገር ግን እግዚአብሔር በክርስቶስ ኢየሱስ እንደተቀበለን ራሳችንን ልንቀበል፣ እንደተቀበለን ሌላውን ሰው ልንቀበል ይገባል። ሲመጣልን ትውስታችን ትዝታችን ሊሆን የሚገባው የእግዚአብሔር ምሕረት ቸርነት፣ ያ እያስደነቀን ከሄደን፣ ያ እያስመሰገነን ከሄደ ለምንፈልጋቸው ጉድለቶች እኮ ቦታ የለንም። ሰው እኮ በክርስቶስ የተደረገለትን ነገር የሚያሰላስል ከሆነ ልክ ሲንበረከክ ሃሌሉያ ልጅህ ነኝ፣ ልጅህ ነኝ፣ በሰማይ ስፍራ ተቀምጫለሁ፣ ዓለም ሳይፈጠር በፊትህ እንከንና ነውር የሌለው አድርገህ ቆጠርከኝ፣ ከጨለማው ግዛት ወደ ልጅ መንግስት አፈለስከኝ። I am your child። Wow! የሰማይና የምድር ንጉስ ልጅ። ይሄ ያስደነቀ በጭንቅላታችን በእግራችን ብቻ ሳይሆን በጭንቅላታችን ቆመን ማጨብጨብ ሲገባ ጌታ ሆይ በድያለሁ፣ እኔ ኃጢአተኛ ነኝ። እውነት ነው፣ መናዘዝ ያስፈልጋል። ግን እኔ ጸጋን ያቀለለ ኑዛዜ ያቀለለ ንስሐ መታረም አለበት ብዬ አስባለሁ። እግዚአብሔር በክርስቶስ የሰራውን በእኛ ላይ ያለውን ኪዳን፣ የደሙን ኪዳን፣ የጸጋውን ኪዳን ያክፋፋ አስተሳሰብ መቀየር አለበት። ጌታ እንደተቀበለኝ መስፈርቱ calculation ኑ ያለው እሱ ጋር ነው፣ ሰውየው ጋር አይደለም። ጌታ እጅ ነው calculation ኑ፣ calculator ኡን የፈጠረው እሱ ኢየሱስ የሚባል እና እሱ ምን አለ? ጸጋዬ ይበቃል፣ ይበቃል፣ ይበቃል። Perform ማድረግ የለብህም፣ መምሰል የለብህም፣ ማሳየት የለ perfect መሆን የለብህም፣ image ኡን ማስተካከል የለብህም፣ ወልወል አርገ ሜካፕ አርገ መምጣት የለብህም። ጸጋዬ ምን ያደርጋል? ይበቃል፣ ይበቃል፣ ይበቃል። ጸጋዬ ይበቃል። የጌታ ይቅርታ ይበቃል። በጌታ ቤት ለመኖር፣ እርሱን ለማገልገል፣ በፊቱ ለመሆን የእግዚአብሔር ጸጋ ይበቃል። ይበቃሻል፣ ይበቃሻል። ከዚህ በኋላ በወገኖቻችን ላይ የምናስቀምጠው ይህንን ጸጋ ብቻ ነው። ሂሪቲን ሳያት ጸጋውን አላቀልም።
She is the child of God. Eternity ን አብረን ልናሳልፍ፣ በበጉ ዙፋን ፊት ልናሸበሽብ ለዘላለም እግዚአብሔር የሰጠኝ እህቴ ናት እያልኩ ነው ማስበው። ምህረት ያገኘች፣ heaven የሚያስብላት፣ ከሰማይ እግዚአብሔር በአድራሻዋ የሚያስባት፣ የሚጠነቀቅላት፣ ሲያስፈልግ በስሟ የሚጠራት፣ እሷን ብሎ አንዳንዴ በህልም፣ አንዳንዴ በቃል፣ አንዳንዴ በምን አንቺ ልጄ እወድሻለሁ ሚላት ከቸርነቱ ከምሕረቱ የተነሳ ይህንን በጸጋው የተመራ form የተደረገ እይታ ሊኖረን ያስፈልጋል። እና እግዚአብሔር ጸጋው ይበቃል፣ ይበቃል። የእግዚአብሔር ጸጋ ይበቃል። ከቃርሚያ ለቃሚነት የምንወጣው የእግዚአብሔር ጸጋ ተትረፍርፎ ሲገለጥ ነው። አይደለም? አዎ መትረፍረፍ አለበት። ቃርሚያ እኮ ሰው የሚወጣው ቃርሚያ አንዳንድ ነው፣ እንደዚህ እንደዚህ መትረፍረፍ የሚትረፈረፈው በጸጋ ነው። አገልግሎቱ በጸጋ ሲሆን ይትረፈረፋል። ኑሮ በጸጋ ሲሆን ይትረፈረፋል። መብዛት ይሆናል። ሰዎች ይፈወሳሉ። ኃጢአተኞች እንደ ማግኔት ይጣበቃሉ። እዚህ ቤት self righteous የሆኑ ቅዱሳን፣ ኃጢአተኛውን መግቢያና መውጫ የሚያሳጡ ፈራጆች አንሆንም። በጸጋው formed የሆንን ፍርዱ ለእርሱ ትተን የኛ ድርሻ ማፍቀር ነው መያዝ ነው ብለን እንይዛለን። ጸጋ ያስፈልገናል። በጸጋው form መደረግ ያስፈልገናል። እኔ እግዚአብሔር ይረዳናል በጣም አምናለሁ። ግን በውስጤ ያለው ነገር ይሄ ነው። የሚገለጥ ነገር ግን የሚገለጠው በጸጋ ነው። እናንተ እኔን ካልተቀበላችሁ በእኔ ውስጥ ምንም አይገለጥም። እኔ እናንተን እንትናን እንትናን ወንድም እንትናን እህት እንትናን ካልተቀበልናት በእሷ ውስጥ ያለውን በጎ ነገር ማግኘት አንችልም። እንዴት እንቀበላታለን? ምናውቀው እኮ የተገለጠ ጉድለት አለባት። ጸጋው ይበቃታል። ምናየው ግልጽ ጉድለት አለ። የሚቆጠር የሚታይ ግልጽ ችግር አለበት እኮ። ጸጋው ይበቃዋል። ጸጋው የእሱን ጉድለት ይሞላል። በራሱ ዜሮ ሊሆን ይችላል፣ በክርስቶስ 100 ነው። ታምናላችሁ? ታምናላችሁ? በእውነት እንደሱ ካመንን ካጠገባችን ካለው ሰው ውስጥ ፈንጂ ይፈነዳል። ሃሌሉያ! የሚፈውሰን አንድ ቻምፒዮን አይነሳም እዚህ church። አሜን በሉ በደንብ። አንድ ሻምፒዮን በቃ እያሰለፈን ምናምን እጅ የሚጭንብን አይነሳም። እዚያም ይነሳል። ሳሚ እዛም እዚያም ይነሳል። ሃሌሉያ! የእግዚአብሔር ኃይል ይገለጣል። ሩቅ አናይም። የማናቃቸውን ሰዎች ትዳራቸው ምን ይሁን ኑሯቸው ምን ይሁን የማናቃቸውን ሰዎች ሲመጡ ግር ብለን እንወጣለን። እዚህ የሚታገል ወንድማችንን በእግዚአብሔር ጸጋ መቁጠር ትተን በኖርዌይ ምድር እንደነ አኬ 10 ምናምን ዓመት አንድ ቦታ ቆሞ ከስፍራው ሳይነቃነቅ እኔ መቼም ነግሬዋለሁ ከዚህ በፊት አደንቀዋለሁ። ሰው እንዴት አንዳንድ ጊዜ አይደለህም እየተባለ ነኝ ብሎ በዛ ቦታ አይቆም። የተትረፈረፈ ጸጋ፣ የእግዚአብሔር ድጋፍ ጸጋው ካላስቻለው በስተቀር ፈውሱ የሚመጣው ከሩቅ አይደለም ወገኖቼ። ግን ምኑ ይበቃል? እስቲ ጳውሎስ እንደሚላቸው ተባብለን ቆመን እንጸልይ። ጸጋ ይብዛላችሁ ይላል እኮ ብዙ ጊዜ ደብዳቤዎቹ ላይ ጸጋ ይብዛላችሁ።
ልክ ነው። ጸጋ ግን ይብዛላችሁ። ላንቺም ይብዛ፣ ላንተም ይብዛ፣ ለእኔም ይብዛ። አእምሯችን በጸጋው በኢየሱስ ስም form ይደረግ። ጸጋ መራሽ የሆነ አገልግሎት ይሁንልን። ጸጋን ከግምት ያስገባ አቆጣጠር ይሁንልን።